ነዋሪነቷ አሜሪካ የሆነ ፀሐይ ያለው የተባለች ግለሰብ በላሊበላ ከተማ በአሸባሪው ምክንያት ለችግር ለተጋለጡ ወገኖች ከ250 ሺህ ብር በላይ ወጪ በማድረግ የምግብ ቁሳቁስ ድጋፍ አደረገች። ድጋፍ የተደረገላቸው ወገኖች በበኩላቸው ስለተደረገላቸው ነገር አመስግነው አሁንም በርካታ ሕዝብ በችግር ላይ ያለ መሆኑን በመረዳት መሰል ድጋፎችን ማድረግ ይጠበቃል ብለዋል። አዲሱ ዳዊት ተጨማሪውን ይነግረናል።
ላሊበላ ከተማ በባንዳ የትግራይ አሸባሪ ቡድን ተወራ በነበረበት ወቅት በርካታ ሰብአዊና ቁሳዊ ጉዳት ደርሶባታል። የሽብር ቡድኑ በርካቶችን በማፈናቀልና በመግደል የቀሩትንም ከቤታቸው እንዳይወጡ በማድረግ ለረሃብ እንዲዳረጉ ፍርድ ሰጥቷል።
4,000 ብር እንደያዝኩኝ ከይች መጥቶ ሀይ እንደሞላ ያዘኝ። ሲይዘኝ ያን ጊዜ እኔ በልቤ ሸሽጌ ያን ላኖር ነው የነበርኩት። አሁን ላኖር ስለ ሀይ ያዙኝ። ሲይዙኝ እኔ ምንም ነገር የለኝም፣ ዲያ ነኝ፣ ጭቁን ነኝ፣ እያያቸውኝ አይደል ምን አለኝ ስል ከዚያ መቀነት ያርጌው ቆየ። ያንን መቀነት ያለውን ውጥት ሲያደርገው ያንን ብር ይዘውትብኝ ሄዱ። ከዚያ ሳለቅስባቸው ይችን አሁን መቀመጥ ያቃተኝ ማለት ነው። ይችን በፖስክ ይችን ውልቅ አድርጎ ጣል አደረገኝ።
ታዲያ በዚህ ውስብስብ ችግር ውስጥ ያሉ ወገኖችን አለው ማለትና የነፍስ አድን ስራ መስራት ከፍ ሲልም በዘላቂነት ማቋቋም የሁሉም ድርሻ ነው። ፀሐይ ያለው የተባለች በአሜሪካ የነፍስ አድን ስራ ሰርታለች። ድጋፉ የተደረገላቸው ወገኖችም ምስጋናቸውን ችረዋል።
ድሮም ለኢትዮጵያ ያሉ እነሱ ናቸው። አሁንም ቢሆን ተስፋ አለን። አሁንም የደረሱልን እነሱ ናቸው በሁሉም ነገር። ስለዚህ ዲያስፖራዎቻችን ያው እድሜና ጤና ይስጥልን እያልን እያመሰገንን ያለ ነው።
አሁንማ ደስተኛ ነኝ ነው የምሆነው። እኔ ደስ ይለኛል። ከፍ ከፍ ይበሉልኝ፣ ያንን ያባርልኝ ፈጣሪ፣ መልሶ አያንጣብን ፈጣሪ፣ እኔን አሳድጎ ከፍ ከፍ አድርጎ ላልየሱ ይጠብቅልኝ ነው የምለው።
አሁን ያገኘነውን ነጻነት ተጠቅመን ወደ ነበርንበት ሕይወታችን ለመመለስ የግላችን ጥረት እናደርጋለን የሚሉት ድጋፍ የተደረገላቸው ወገኖች ይህ እስኪረጋገጥ ድረስ ግን የነፍስ አድን ድጋፉ ከወገን ዘንድ ሊቀጥል ይገባል ብለዋል።
በዘላቂነት ቀጣይ ላይ መሆን ያለበት ዙሮ ዙሮ በጦርነት የተጎዳ ነው፣ የተደበደበ አካል ነው። ሁሉም ነገር ተቃጥሏል። አርሶ አደሩም ቢሆን ያው ተበልቶበታል። ጆንታው ወሮት ነው የሄደው። ስለዚህ ድጋፉ ማቋረጥ የለበትም።
በጣም ችግርተኛ አለ፣ እኔ የበለጠም ብዙ ችግርተኛ አለ። ጭራሽ ከቤት ተኝቶ የሚውል ሁሉ ምንም ነገር ቁራሽ የሌላቸው ደግሞ አለ።
የላሊበላ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ኃይሌ ንጋቴ ላሊበላ ከተማ በኮቪድ-19 ወረርሽኝና በአሸባሪው ትግራይ ቡድን ወረራ ጦስ ለበርካታ ጊዜያት የቱሪስት ፍሰቷ ተቀዛቅዞና በርካታ ሀብትና ንብረት ወድሞባት የቆየች በመሆኑ ነዋሪዎች ለከፍተኛ ችግር መጋለጣቸውን አውስተው ይህን ችግር የሚመጥን ድጋፍ ከደጋግ ሰዎች ወደፊትም ይጠበቃል ብለዋል።
በዚህ በከተማ አስተዳደራችን አራት የከተማ ቀበሌዎቻችን አሉ። በአራቱም እኩል የድሃ ድሃ ተብለው የተለዩ በየቀበሌው 50 50 ሰዎች ወደ 200 ሰዎችን ድጋፍ ነው የሚደረገው። ይህ ሲደረግ 25 ኪሎ የጤፍ ዱቄትና ዘይት በጋር 1 ሊትር ዘይት የሚሰጥበት ሁኔታ ነው ያለው። ይሄ ቢያንስ ህብረተሰባችን ላይ የሚፈጠረውን የምግብ እጥረት ሊቀርፍልን እንደሚችል እንገነዘባለን። ይህን እያልኩ ግን አሁንም ቢሆን በዚህ ማቋረጥ አለበት ብለን አናስብም። ይህም ድጋፍ ያደረጉልንም አካላቶች ያላደረጉም አካላቶች ከተማችን ላይ መጥተው ያለውን አጠቃላይ ችግር ተረድተው ለህብረተሰባችን እንዲደርሱልን በዚሁ አጋጣሚ ጥሪዬን አቀርባለሁ።